አህያ ስንት እምብርት አላት?
6።
ባንክ አልተመለሰም።
ንጉሱ ሰ።
ንጉሱ ሰ።
የምናውቀው ሰ።
የምናውቀው ሰ ማን ነው እሱ? የውበት ሳሎን አለሽ?
Yeah።
ያ የቱ? ከሀገሩ ኢትዮጵያ የማይወጣ ግዙፍ ወንዛችን አለ። ማን ነው?
አባይ።
አንተ አደይ አበባ እንዲህ ተቀየረ
አይመስልም?
እንዲህ እኔ አደይ አበባ ወርታ ሲያደጋ
አስለቃሽ በ color መሰላል። አስለቃሽ በ color።
አደራ ልጄን አደራ፣ አደራ ልጄን አደራ ትላለች።
ኦዴ ልጄን አደራ። ሰላም፣ ፍቅር፣ ጤና ለዓለም ሁሉ ይድረስ። አብረን እንኑር፣ አብረን እንክረም፣ ማንም አይቀነስ። ይህ በተወዳጁ የአባይ ቲቪ እሁድ ምሽት ልክ በዚህ ሰዓት ወደ እናንተ የሚደርሰው ተወዳጁና ተናፋቂው ፕሮግራማችን ነው። ማን ይቀነስ ማን ይቀነስ አሁን ጀምሯል። እኔ ዳዊት አባተ እባላለሁ። ማንም አይቀንሰኝም። ከፊት ለፊቴ የሚያስፈሩ አይኖች፣ የሚታወቁ ፊቶች፣ የተለዩ ገጽታዎች ይታዩኛል። እስኪ እንተዋወቅ፣ ሁላችንም እናውቃቸዋለን። አብረን እንቆይ። እሺ እንተዋወቅ እስኪ፣ ከኔ ጋር ሳይሆን ከህዝቡ ጋር እንተዋወቅ። እሺ።
እኔ ሉሲ ካስዬ ነኝ። የውስጥ ያለውን ምንድን ነው?
ስም ወጥቶላታል ወይ ወጥቶለታል? ስንት ጊዜ ሆነሽ?
ወደ 7 ተጠግተናል።
እንኳን ለዚህ ያበቃሽ ደስ ብሎኛል። እውነት ለመናገር ሉሲዬ ስለመጣሽ ደስ ብሎናል። እሺ።
እኔ መድኃኒት ጌታቸው።
መድኃኒት ጌታቸው ተዋናይት፣ ጀማሪ ተዋናይት፣ ጀማሪ ተዋናይት መድኃኒት ጌታቸው።
ጀማሪ።
ሌላ ተጓዳኝ ስራ ምን?
ንግድ።
እኮ ያስታውቃል እኮ ያስታውቃል እኮ። እንኳን ደህና መጣሽ። እሺ።
ተዋናይ ዳንኤል ታደሰ ወይም ዳኒ ጋጋ ነው።
ዳኒ ጋጋ ነው። ስላየው ደስ ብሎኛል፣ ስለመጣ ደስ ብሎኛል። እንኳን ደህና መጣህም በለው። ዳኒ ጋጋ ነው ይላል። እሺ አባታችን።
ተዋናይ ፕሮዲውሰር አስራት ገበየው ባቢ ይባላል።
ፕሮዲውሰር እና እቺን ነገር ጠበቅ አድርገህ ትይዝልኛለህ።
ተዋናይ።
አስራት ባቢ። እሺ።
እሺ፣ እኔ ትሁት ግርማ እባላለሁ።
ትሁት ግርማ።
የ ombre brows ባለሙያ ነኝ።
የምን?
Ombre brows።
Ombre brows ምንድን ነው?
የውበት የቅንድብ ስራ እና ጀማሪ ተዋናይ።
የውበት ሳሎን አለሽ?
Yeah።
ያ የቱ? የራስሽ?
አዎ።
Nice። ከዛ እንደገና ደግሞ ጀማሪ ተዋናይት ነሽ።
Yeah።
እንኳን ደህና መጣሽ።
የአብስራ ደምሴ እባላለሁ። የፊልም editor።
Editor።
Yeah።
Nice። እሺ።
ዳላክስ ይባላለው። ድምፃዊም ነኝ። አሁን ላይ የቤተሰብ ሬስቶራንት ውስጥ እየሰራው ንግድ ላይ ነኝ ያለሁት።
ዳህላክ ነው ትክክለኛ ስሙ?
አዎ፣ ትክክለኛ እውነት ነው፣ ዳህላክ ነው።
እኔ የማውቀው ስሙ ግን ሌላ ነው። ይሄኛው ነው?
አዎ።
እንያዘው በዳህላክ።
አዎ።
እሺ። ዛሬ ከኛ ጋር በስም የምናውቃቸው እንዲሁም ጀማሪዎች የሆኑ ተዋናይት ተዋናዮች ከኛ ጋር ይገኛሉ። ምን ይዘው መጡ? እጃችሁ ከምን እንላቸዋለን። እጃችሁ ከምን?
እጅ ከፍንጅ አንልም መቼም።
እጅ ከፍንጅ ምን ይዛችሁልን መጣችሁ? እሺ።
እጅ ከወርቅ።
እጅ የኔ ወርቅ እጅ ከወርቅ ነው።
የኔ ወርቅ የሚል የሚል ነገር።
የኔ ወርቅ።
የኔ ወርቅ።
የኔ ወርቅ የሚል አዲስ ፊልማቸውን ለማስተዋወቅ ነው እኛ ጋር የመጡት። የኔ ወርቅ፣ የኔ ወርቅ መቼ ተጀመረ? እንዴት ተጀመረ? ትንሽ አብራራልን እስኪ።
እንግዲህ የኔ ወርቅን ፊልም ከዛሬ 2 ዓመት በፊት ነው ሀሳቡን ጠንስሰን እዚህ ግብ ላይ ያደረስነው።
Okay፣ ድምጽ።
እንደምታያቸው እነዚህ ወርቅ ወርቅ የሆኑ ባለሙያዎች ከጎኔ በመሆናቸው ያው እንደ ፕሮዲሰርነቴ አይደለም፣ በእርግጥ ያው የእነሱ እገዛ ታክሎበት አንድ ዓመት የሚያክል ጊዜያትን ፈጅቶ የኢትዮጵያን ሕዝብ ይመጥናል በሚባል ደረጃ ሰርተናል ብለን እናምናለን።
Nice.
እንግዲህ ያው ሕዝቡ አይቶ እንዲዝናናበት ከወዲሁ ጋብዘናል።
አልቋል?
አልቋል፣ ተጠናቋል። ከጥቅምት 1 ጀምሮ በሁሉም የመንግስትና የግል ሲኒማ ቤቶች በድምቀት ይመረቃል። እናንተንም ጋብዘናችኋል።
Nice nice።
የኔ ወርቅ። መቼም የኔ ወርቅ ፊልምን ሲሰራ ፖስተሩን አይቼዋለሁ። እነዚህ ተዋናዮች ብቻ አይደለም ያሉበት፣ ሌሎች ተዋናዮችም አሉ። ማን ማን ተሳተፈበት?
ፊልሙ ላይ ካሳሁን ፍስሐ ማንዴላም አለ። ምናልባት በአንዳንድ ጉዳዮች ነው ወደዚህ busy ስለሆነ መምጣት ስላልቻለ ነው። በተረፈ ሁላችንም almost ተገኝተናል።
Okay።
አንጋፋም ተዋናዮች አሉ። ነጋሽ አሰፋ፣ ህጻናት ዳኒ ጋጋኖ።
ዳኒ ጋጋኖ። እዚህ ዋናው።
ዳኒ ጋጋኖ።
እውነት ለመናገር ዳኒ ስላየው ደስ ብሎኛል። ጠፍተሃል። በሰላም ነው?
በሰላም ልብዬ አልጠፋውም።
ስራም ላይ የለም።
አልወጡም፣ እየሰራው እኮ ነው። አልወጡም። ከዚህ ደግሞ የተወሰነ ጊዜ አሞኝ ነበር። በዛ ምክንያት አቁሜ ነበር የተወሰነ ጊዜ።
እንኳን እግዚአብሔር ማረ፣ እንኳን ወደ ስራ ተመለስ። እንናፍቃለን። እቺ የበጀት ጉዳይ ስትነሳ ራሳችሁን የሚያማችሁ ነገር አለ። እንደው የኔ ወርቅ ነው የኔ ወርቅ ምን ያህል ፈጀ?
የኔ ወርቅ
ያው ዴቭዬ የጥበብ ስራ በዋጋ አይተመንም። በእርግጥ የምልህ ይሄን ያክል ነው ይሄን ያክል ነው የሚባለው አይባልም ሳይሆን እንደው ምናልባት
ይባላል አይባልም እንዳትል። እሺ
እና በተዋናዮቹም ከ production ኑ ጀርባም ባሉ ሰዎች እገዛ ያው 1.2 ሚሊዮን ብር ፈጅተናል እዚህ ለመድረስ ከ pre production ጀምሮ 1.2 ሚሊዮን ብር
ምንድን ነው ግን ተቅለሰለስክ? ያልተከፈላችሁ አሉ እንዴ?
አይጠፉም።
ምንድን ነው የምታስተዛዝነው? ምንድን ነው የምታስተዛዝነው? ቆፍጠን በል እንጂ ወንድ ልጅ።
ያው ገንዘቡም ዋጋ አጥቷል በሚል ነው በዋናነት።
ወርቅ ወርቅ
ወርቅ የሆነ ስራ ይዘን መተናል። ከበጀቱም ያው አንተ እንደው ስላስጨነቅኝ።
Nice። የኔ ወርቅ የተሰኘውን ፊልማችሁን ለማስተዋወቅ የመጣችሁ ክቡራን እንግዶቼ እንኳን ደህና መጣችሁ። እስኪ ስለ ፊልሙ አንዳንድ ነገሮች እናውራ። ዳኒ ትንሽ ከየኔ ወርቅ ፊልም ላይ እንደው ገጠመኞች ይኖራሉ በነበራችሁ ቆይታ እንደው የፊልሙ unique የምትለው part ኦችም ካሉ እስኪ እባክህ።
ወያ
መቼም አንተ በሙያው አንጋፋ ነህ፣ ከሌሎቹ ሙያ ውስጥ የቆየህ ነህ፣ ልምድ አለህ።
የኔ ወርቅ ፊልም በመጀመሪያ ሲያመጣው እንትን ብዬ ነበር ማለት ረጅም ጊዜ ሆኖታል። Script ኡ አንድ አመት ምናምን ቆይቷል። አንድ አመት ምናምን ቆይቷል ሳይሰራ። ከዛ በኋላ ነው የተጀመረው። በተለያየ ምክንያት ተቋርጦ ነበርና የኔ ወርቅ script ኡ አሪፍ ነው፣ አሪፍ ነው። ሂደቱም አሪፍ ነበረ። በተረፈ ተመልካች ቢፈርድ ይሻላል።
Nice። እሺ፣ ከእርግዝና በፊት የተሰራ ፊልም ነው መቼም ሉሲ አይደል? አይደለም እንዴ? ነበር እንዴ? እርግዝና አልነበረማ።
ያኔ አልወፈረችም።
እንዲህ አልተስማማትም።
እንደዚህ አልተስማማትም።
እኔ መንታ ነው ሲሉኝ በአናቱ ደገምኩትና የዛኔም ነበረ። አሁን
ፊልሙ ሂደት ላይ ያለ ነው የሚገርም። ፊልሙ ሂደት ላይ ያለ የአንድ ወንድ ልጅም እናት ነች። በዚህ አጋጣሚ
እንዴ ይሄ ሁለተኛ ነው እንዴ?
ይሄ ሁለተኛ ነው። ግን ሁለተኛው እዚህ ደረጃ ላይ ያለ ነበረ። አንደኛው እዚህ ደረጃ ላይ ያለ ነው ፊልሙ የተጀመረው። የሚገርም
በሁለት ልጆች መካከል ያለ
በሁለት ልጆች መካከል ያው ታሪኩ እሱ ላይ ባያጠነጥንም
ደስ ይላል።
ሌላ ታሪክ።
ማስታወቂያውን አይቼው ነበርና አንዳንድ ቃላቶች ያስቃሉ፣ በጣም የሚያዝናኑ ምናምን ቃላቶች አሉበት።
አዎ ቤተሰባዊ ድራማ ነው። በእርግጥ ብዙ ወደ ኮሜዲው አላደላንም። ያው የቤተሰብ ታሪክን የሚዳስስ ነው በዋናነት። ያው በመሀል ማዝናናቱ አይቀርም። ያው ማንዳም ስላለ
ግድ ነው። ትሁት እንዴት አገኘሽው እንደ ጀማሪነትሽ?
እንደ ጀማሪነቴ በጣም ቆንጆ ነው። በዚህ አጋጣሚ ባቢ በጣም አመሰግናለሁ። ይሄ እድል ስለሰጠኝ ራሱ ጥሩ ነው። እንደ ጀማሪነቴ ጥሩ ነገር አሳይቻለሁ ብዬ አምናለሁ።
እናየዋለን እንግዲህ መድኃኒትስ?
እናያለን።
እኔም ጋር አሪፍ ነበር በጣም።
እውነትሽን ነው? አሪፍ ነበር። ትንሽ ፈሰስ አድርገሻል
ደገፍማ ግድ ነው ደገፍ ግድ ነው።
እኮ።
ሁሉም እዚህ የምታያቸው
ያብ ስራ መቼም ከፊልሙ ጋር ረጅም ጊዜ የምትቆየው አንተና ዳይሬክተር ናችሁ።
አዎ እውነት ነው።
እንዴት አየው?
የኔ ወርቅ አሪፍ ስራ ነው እና በብዙ ነገር የተዋጣለት ስራ ነው ብዬ ነው የማምነው እኔ። ከዚህ ተጨማሪውን ደግሞ ተመልካች አይቶ
ይፍረድ። እኔ ጣቶቼን ከአእምሮዬ ጋር በደንብ አገናኝቼ ሰርቻለሁ እያልክ ነው።
እውነት ነው። አዎ።
እሺ ዳላክ ወደ አንተ እስኪ ልምጣ።
እኔ እንኳን በ sound score ነው የሰራሁለት።
Okay
ያው ሙዚቃውን ማለት ነው።
እና አሪፍ ፊልም ነው። ግን ብዙ ጊዜ ያው እየተሰራ በነበረበት sound score እዚህም ይጠሩኛል፣ እዛም ከእንደገና መብራት ይጠፋል። አረ እንጨርስ አለ አስራት።
የኛ ሀገር ችግር፣ ኧረ የሀገራችንን ችግር እንኳን ደበቅ አድርጎ አንዳንዴ።
አንዴ እንደውም በጣም ተማሮ አረ እንጨርስበት አለ አስራት።
ማ አስራት ደውሎ ነው ወይስ?
አይ እዛው ነበር፣ አንድ ላይ ስቱዲዮ ነበር።
በጣም ያስቸግራል። በተለይ edit እየተደረገ መብራት። ለማንኛውም ከዚህ ሁሉ ጣጣ አልፋችሁ ወጥታችሁ የኔ ወርቅን ለማስመረቅ ስለመጣችሁ ደስ ብሎናል። የኔ ወርቅ፣ እባካችሁ እስኪ ይህን ፊልም trailer ኡን ተከታትለን እንምጣ። አብራችሁን ቆዩ።
ዮናስ በጣም የምወደው ፍቅረኛዬ ነው። ፍቅረኛዬ ብቻ ሳይሆን ለእኔ ጓደኛዬ፣ ወንድሜ፣ ሁሉ ነገሬ ነው።
ለፍቅርና ለሚስትነት እንዳሰበኝ ጓደኛው ነገረኝ።
ማ ታምራት?
ኧረ ወዴት ወዴት?
እኩል ቂጥ ብለሽ ነው እንጂ ውሸት የተባልሽው።
ከማን ጋር ነው የምታወራው?
አረ sister ነች፣ ማለቴ እህቴ ነች።
ጓደኛዬ ምናምን እያልክ እንደ ሻሩክ ካን ፀጉርህን ለጥፈህ ትሽከረከራለህ አይደል? በቃ አላውቅም፣ የሆነ የፍቅር ስሜት እየተሰማኝ።
እኔ ከፀሐዬ ጋር በፍቅር አንድ አመት ሙሉ ስንኖር
በቃ ይሄ ነው ህይወት።
ጉድ ጉድ ጉድ።
እንደገና ፍቅር እንደገና እንደገና መውደድ እንደገና እንደገና አይገኝምና።
ግን አንተ የወንድ ጓደኛ የለህም?
ያላሉኝ እንዴ?
ሙሉ ቀን እንደ ትምህርት ቤቱ ሰርቪስ ሴት ስታመላለስ ነው ማየህ አይደል?
አቤት።
ባሊ ራስ።
መተናል መተናል። እሺ የኔ ወርቅ ፊልም crew ዎች እንኳን ደህና መጣችሁ። ዛሬ ከእናንተ ጋር ቆይታ እናደርጋለን። ጥያቄና መልሳችንን እንጀምራለን፣ እንጠያየቃለን፣ እንጨዋወታለን፣ በመሀል እንሳሳቃለን። ዳኒ አለ። ዳኒ ካለ ደግሞ ሳቅ አለ ማለት ነው። ልክ ነኝ አይደል?
በትክክል።
ቀረ የምትሉት ነገር የምትናገሩት ነገር ካለ እድሉ ልስጣችሁ። ምንድነው ደግሞ master መስልሃል?
ያው እንደምታየው አደይ አበባ ነው።
አደይ አበባ ነው።
ያው ጊዜውን
አንተ አደይ አበባ እንዲህ ተቀየረ
አይመስልም?
እንዲህ እኔ አደይ አበባ ወርታስ ሲያደርግ
አስለቃሽ በ color መሰላል። አስለቃሽ በ color።
አስለቃሽ በ color አሪፍ ነው። ስለመጣችሁ ደስ ብሎናል። ጥያቄያችን እንደምዳለው 2 ደቂቃ ከ30 ሰከንድ አላችሁ። ሉሲ ካንቺ ነው ጥያቄን የምጀምረው። ዝግጁ? ምንድን ነው?
ልቀንሰው።
ሳይጀመር።
ልቀንስ ነው።
ለካ የትኛው ይቀር?
ሂሳብ ጎበዝ ነሽ።
እሺ ከነ ልጆቿ ይሰራላታል። በቃ ከነ ልጆቿ ይሰራላታል።
ሉሲዬ ጥያቄ ካንቺ ነው የምጀምረው። ዝግጁ ነሽ? ሁላችሁም ዝግጁ? ነቃ በሉ። ሉሲ፣ ጸሐፊ ተውኔት ምን ማለት ነው? ጸሐፊ ተውኔት እንላለን ብዙ ጊዜ አይደለ? ምን ለማለት ፈልገን ነው?
ደራሲው።
የተውኔት ደራሲ ወይም ጸሐፊ ነው። በትክክል ተመልሷል።
ባንክ።
ባንክ ብላለች መድኃኒት። አዎ የንግድ ሰው ባንክ ነው። ባንክ። የመጀመሪያው የኢትዮጵያ ፊልም ርዕሱ ምንድን ነው? የመጀመሪያው የኢትዮጵያ ፊልም ካልመጣ ይለፈኝ የሚባለው እንደዛ ነው የሚባለው።
ይለፈኝ።
አስቴር አባቷ ማን ነው?
አይደለም፣ አስተካክለው። አይ ይመጣል።
ሂሩት አባቷ።
ሂሩት አባቷ ማን ነው? ባንክ ብላለች። ትሁት አንቺ ጋር ነኝ። እሺ የታንጉት ሚስጥር የተሰኘ መጽሐፍ በሀገራችን አለ። ይህ ቆንጆ መጽሐፍ በማን ነው የተደረሰው ወይም ደራሲው ማን ነው ነው? ይለፈኝ።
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 እ እ እ ኃይለ መላክ አይደለም።
ኃይለ መላክ።
ይለፈኝ።
ብርሃኑ ዘር ይሁን አየው ጨርሰው ዘሪሁን አለ ከጎሉ ብርሃኑ ስልገና። እሺ ያው ስራ አንተ ጋር ነኝ። ትውፊታዊ ቲያትር ምንድን ነው?
ያው የበፊት ባህላችንን ሊሆን ይችላል።
በትክክል ተመልሷል። ባህላችንን የሚያሳይ ነው። ባንክ ብሏል። ዳህላክ ዳህላክ አንተ ጋር ነኝ። በኢትዮጵያ ያሉ ብዙ ሴቶች የሚለብሱት ባህላዊ አለባበስ ምን ይባላል?
የሀገር ባህል ልብስ።
የሀገር ባህል ልብስ ወይም
ወይም ነጭ ልብስ።
ስም አለው። ፈትል። ሀበሻ ልብስ ነው የሚባለው። የሀበሻ ልብስ ነው የሚባለው።
ባንክ፣ ባንክ፣ ባንክ።
በትክክል ተመልሷል። ባንክ ብሏል። ዳኒ ኳስ ላይ እንዴት ነሽ አንቺ? አንቺ አትታሚ እንዴ አንተ ኳስ። ዳኒ በ16 ዓመቱ እድሜው ማለት ነው።
ወይ
በ16 ዓመቱ የአውሮፓ ዋንጫ ያሳካ ተጫዋች ማን ነው?
ያማል።
ያማል ነው። በትክክል ተመልሷል።
ባንክ ባንክ
ባንክ ብሏል አስራት። ያማል ነው። ላሚን ያማል የስፔን ብሔራዊ ቡድን ተጫዋች ነው። በትክክል ተመልሷል። እሺ አስራት፣ በእንግሊዝ ፕሪሚየር ሊግ የወርቅ ዋንጫ ያለው ቡድን አለ። ማን ነው ይሄ ክለብ?
ማንቸስተር ዩናይትድ።
አይደለም።
ይለፈኝ።
አርሰናል።
አርሰናል ነው። በትክክል ተመልሷል። ለምንድን ነው?
ያለመሸነፍ።
በትክክል ተመልሷል። 38 game ኦችን ያለመሸነፉን በትክክል ተመልሷል። በዚህ የተሸለመው ዋንጫ ነው። ዳህላክ፣ አንድ ጸሐፊ ለተመልካች ቃለ ተውኔቱ አሰልቺ እንዳይሆን dash ቢሆን ይመረጣል። እችን dash ሙላት።
ያው መሀል መሀል ላይ አዝናኝ ወይም
አይደለም።
ተመረጡ።
Dash ይለፈኝ።
አይ ያችን dash ሙላ ብላ እኮ አንድ ጸሐፊ ለተመልካች ቃለ ተውኔቶቹ አሰልቺ እንዳይሆኑበት ምን መሆን ይገባል ይጠበቅበታል ነው።
አስተማሪ።
አስተማሪ አይደለም።
ግልጽ።
ግልጽ አይደለም።
ይለፍ።
አጠር ያሉ መጠን።
አጠር ያሉ ቁጥብ በትክክል ተመልሷል። ቁጥብ መሆን ይጠበቅበታል ነው። ሰዓታችሁ አልቋል። የመጀመሪያው ዙር እንዲህ እንዲህ እያለን እዚህ ደረስን። በዚህ በአንደኛው ዙር ውድድር የኔ ወርቅ የፊልም crew ዎች 7 ጥያቄ መልሳችሁ 1400 ብር አግኝታችኋል። በአንደኛው ዙር 1400 ብር ወደ ባንካችሁ ገቢ ይሆንላችኋል። ወደ ሁለተኛው ዙር እንሄዳለን። በዚህ በመጀመሪያው ዙር ጠንካራ ተወዳዳሪ የነበረው የአብስራ ነበር፣ 3 ጥያቄዎችን በመመለስ። አሁን ወደ ሁለተኛው ዙር ውድድራችን እንሄዳለን። ከዛ በፊት ግን በዚህ ጨዋታ ሕግና ስርዓት መሰረት ከእናንተ ውስጥ የግድ አንድ ሰው ይቀነሳል። የአብስራን መቀነስ አይቻልም። አንተ የፈለግከውን ስም ትጽፋለህ፣ እናንተ ደግሞ ስም ትጽፉልኛላችሁ። ማን ይቀነስ? ስም ጻፉልኝ። አንተ በሰው ሻሞላ ነው ያስመሰለችው። ዳኒ ቅድም ነው ጽፎ የጨረሰው። አንተ ሳል
ዴቭ እንዳልቀንስህ።
አውጡት። ያ አስራት ምን አረገቻችሁ? ትሁት ትሁት ሉሲ ትሁት ሉሲ መድኃኒት መድኃኒት። ስለዚህ 3 ትሁት፣ 2 ሉሲ፣ 2 መድኃኒት የሚሉ ስሞች ይታዩኛል። 3 ማን ይላል?
ትሁት።
ትሁት። ትሁት ደግሞ አንቺ ነሽ።
ይሄ ማለት እኮ አንወዳትም ማለት አይደለም።
ተወሱን ከቀናነስክ በኋላ
እኔ እንኳን እንድታርፍ ብዬ ነው።
ትሁት ስለመጣሽ ደስ ብሎናል። እስኪ እባክሽ ንገሪን ስለዚህ ነገር።
Ombre brow tattoo ማለት ከ2 እስከ 3 ዓመት የሚቆይ የቅንድብ ስራ ነው። Natural look ያለው የቅንድብ ስራ ሲሆን ለሴቶች በተለይ በጣም ተመራጭ ስራ ነው።
በምንድን ነው ተመራጭነት?
ለውበት ውበት ነው። አዎ ውበትን ለማጉላት ያህል።
በቃ ውበት ግን አላቸው። አሁን
ያው ያለውን መጨመር ሳይሆን ካለው ላይ ትንሽ ጎላ ለማድረግ በደንብ እይታ wow እንድትል
በደንብ እንዲታይ ከሩቅ እንዲታይ ምናምን እንዲባል
እንደዛ
እንደ ወርቅ እንድታበራ
እንደ ወርቅ። አዎ እንደ እኔ ወርቅ።
እስኪ የኔ ወርቅን እንዴት አገኘሽው?
የኔ ወርቅ እንዳልኩህ በጣም አሪፍ ይመስለኛል።
ከስራ
ጋር ትንሽ ከባድ ነበር actually፣ ግን እንደምንም ተወጥቼዋለሁ ብዬ አስባለሁ።
ተወጥቷለች።
ውሸት።
ያዝልኝ
ያዝልኝ ያዝልኝ። ያው ከ crew ኣችን በጣም አስቸጋሪ ከሚባሉ ሴት ተዋንያን መካከል አንዷ ነች።
አረፍዳለሁ። Actually ግን እንትን ስራዬ ነው።
ተናገረች እኮ።
አዎ በእርግጥ ስራዋ ነው፣ ግን ቢሆንም ይሄም ስራ ነው።
ሌላ እንጀራዋን አትስገባት እንጂ እንዴ ሌላ ፊልም ላይ እናትጠራ እያረካት እኮ ነው።
ያው አሁን እኮ አሻሽላለች። ዛሬም አርፍዳለች።
ግን ከዛ በተረፈ ደግሞ በጣም እንደ ጀማሪም አይደለችም፣ በጣም ታኮራ ተዋናይት ነችና በዚህ አጋጣሚ አክብሮቴንም አድናቆቴንም እገልጽላታለሁ። ከዚህ በኋላም ብዙ ስራዎችን አብረን እንሰራለን ብዬ አስባለሁ።
ስለመጣሽ ደስ ብሎናል። በክብር ሸኙልኝ፣ በክብር ሸኙልኝ ትሁትን።
ስሜ ትሁት ግርማ ይባላል። ደስ ይላል። በጣም አዝናኝ ነበረ። ደስ ይላል። እኔ ምንም አልተሰማኝ፣ በመቀነሴ ምንም አልተሰማኝ። ምክንያቱም ምንም መልስ አልመለስኩም የመጀመሪያ ዙር ላይ። ጨዋታው በጣም ደስ ይላል፣ አዝናኝ ነው። ብዙ ማናውቃቸው ነገሮችን እንድንማርበት እንድናውቅበት ያደርጋል። ቢመጡ ቢዝናኑ እውቀትንም ቢወስዱ ደስ ይላል ብዬ እመክራለሁ።
አሁን ወደ ሁለተኛው ዙር ውድድራችን ላይ ሄደናል። በመጀመሪያው ዙር ሰዓታችን ያለቀው ዳህላክ ባንክ ብሎ ነው። እስኪ አንዴ አንጎራጉርልን በእናትህ ዳህላክ።
እሺ።
አይጠፋም መቼም።
ኧረ እንዴት አድርጎ አዎ።
የኔ ወርቅ፣ የኔ ወርቅ።
የኔ ወርቅ እንኳን የጋሽ ማህሙድን ነው። እኔ
እስኪ የጋሽ ማህሙድን ልስማው።
ብዙ ጊዜ የጋሽ ማህሙድን አልጫወትም፣ ግን ያው የእሳቸው ትእዛዝ ስለነበረ መሆን ስለነበረበት።
እሺ፣ ደስ ያለህን አንጎራጉር እንስማው።
ቅዝብዬ የኔ ቀዘባ የኔ ቀዘባ ቅዝብዬ የኔ ቀዘባ የኔ ቀዘባን ስልሺ ጥላዬን የማለዳ ሲሳይ የጠዋት ዕጣዬ ነይ ወለባዬ እህሉ ሞልቶ ቅዝብዬ አንቹ ነሽ ርሃቤ ቅዝብዬ አንቹ ነሽ ርሃቤ ሆዴስ ነገር በላ ቅዝብዬ ጾም አደረ ልቤ ቅዝብዬ ጾም አደረ ልቤ ቀናተኛ ብሎ ቅዝብዬ ሰው በኔ ፈረደ ቅዝብዬ ሰው በኔ ፈረደ መጠርጠሩ ላይቀር ቅዝብዬ እሸቴ ወደደ ቅዝብዬ እሸቴ ወደደ። አመሰግናለሁ።
Nice። የኔ ቀዘባ።
መለስ አደረገን አይደል? መለስ አደረገን ብሏል።
መለስ አደረግነው። አየህ። እሺ ዳህላክ ካንተ ነው ጥያቄን የምጀምረው። ዝግጁ ነህ? እንመጣለን ወደዛ። ዓለም አቀፍ ተወዳጅነትን ያተረፈው ታይታኒክ የተሰኘው ፊልም በማን ተጻፈ?
ይለፈኝ ትንሽ
ዳይሬክተሩ ማን ነው?
እኔ ነኝ።
እኔ ነኝ። ደስ ይላል።
ወይኔ ጉዴ! አይ እሱ ተዋናይ ነው። አንተ
ሰዓታችሁ ተጠቀሙበት። እሺ አልተመለሰም። ጄምስ ካሜሮን። ዳኒ እኮ መጨረሻ ላይ የሚነጣው በጣም አራቃችን ጄምስ ካሜሮን ነው። ጸሐፊውም ዳይሬክተሩም በጄምስ ካሜሮን ነው። እሺ
ባንክ።
እሺ ሉሲ አንቺ ጋር ነኝ። ሉሲ cinematography ምንድን ነው?
ካሜራማን።
ካሜራ cinematography ነው ያልኩት።
Editor።
Edit አይደለም።
Okay እንትን ዲዛይኑን የሚሰራ ሰው።
የካሜራ ባለሙያ።
የካሜራ ባለሙያ አይደለም። እሱ cinematographer ነው የሚባለው። Cinematography
ቃሉ ነዋ።
ቃል እኮ በለኛ ንገረኛ፣ ቃሉ ነዋ።
ይለፈኝ።
ዳኒ ደስ ሲል
Cinematography እኔ እንደሚመስለኝ ቀረጻው ምስሉ ማለት ነው።
በል እኮ ምን
ቀረጻው
ቀረጻው ሳይሆን በደንብ አብራራው።
የቪዲዮ የተቀረጸ ካሜራ almost ካሜራው የቀረጸው ምስል
ምስል ወይም ፎቶግራፍ፣ የፎቶግራፍ ወይም የምስል ጥበብ ነው።
ክምችት
በትክክል ተመልሷል።
ባንክ።
ሳይንሳዊ ጥበብ ነው። Cinematography ይባላል። ይሄ ባንክ ብለሃል። እሺ ችግር የለውም። ባንክ ብለሃል፣ ይዤልሃለሁ። እሺ ያብስራ፣ ማድሪድ የሚባል ክለብ ታውቃለህ?
ማድሪድ የሚባለው ክለብ ሀላ ማድሪድ ሀላ ማድሪድ የሚል መዝሙር አላቸው። ታውቃለህ? ይሄን? እሺ። ይህ የቡድን መዝሙር በስንት ዓመተ ምህረት እንደ አውሮፓ አቆጣጠር መዘመር ተጀመረ?
I think 1958።
አይደለም፣ አይደለም፣ እንደዛ አይርቅም፣ ቅርብ ነው። ዓመተ ምህረት አትገምቱም እንዴ?
ይለፈኝ።
2002።
2002 አይደለም፣ 2014 ነው። በ2014 ነው። ዳህላክ አንተ ጋ ነኝ። ዳህላክ የበረሃ መርከብ በሚል ቅጽም ያለው እንስሳ ማን ነው? የበረሃው መርከብ ይባላል።
አቦ ሸማኔ።
አቦ ሸማኔ አይደለም።
ግመል።
ግመል ነው። በትክክል ተመልሷል።
ባንክ።
ባንክ ብሎ አስራት፣ በኢትዮጵያ ውስጥ ፊደል አለን አይደል? የራሳችን የኢትዮጵያውያኖች። በዚህ ፊደል ውስጥ ስንት ሰዎች አሉ? ሰ ፊደሎች
ሶስት።
እ?
ሶስት።
ማማን ናቸው?
ንጉሱ ሰ።
ንጉስ ሰ።
የምናውቀው ሰ።
የምናውቀው ሰው ማን ነው? እሱ የምናውቀው ሰው ማን ነው? ንጉሱ ሰ ልክ ነህ። እሺ።
ያው ሀ ለመ ሰ ጻፈው።
የትኛው?
እዚች ላይ ሰ።
እሺ።
ሶስት ሳለ የሰዓቱ ሰ፣ ንጉሱ ሰ እና ይሄኛው ሹካው ሰ።
ሰዓቱ ሰ የትኛው ነው?
የሰዓቱ ሰ ማለት ሰዓት የሚጻፍበት ማለት ነው።
እሳቱ ሰ። እሺ። እሺ።
ከዛ ሰው የሚጻፍበት ደግሞ አለ ወደ ላይ ሆነ ወይም ሰባት እንትኖቹ ማለት ነው።
ንጉሱ? ንጉሱ እሺ።
አዎ።
አንደኛው?
ከዛ normally ደግሞ ሁለት ናቸው።
Normal ሁለት ናቸው። በትክክል ሁለት ሰዎች ነው ያሉት። ባንክ ብሏል ዳህላክ። እሳቱ ሰና ንጉሱ ሰ ብቻ ነው ያሉት። ዳኒ ግን አሳሳቀ በጣም ተመቸ። ያ የምናውቀው ሰ
ያኛው እዛ እኛ ሰፈር ጥግ ላይ፣ እኛ ሰፈር ጥግ ላይ ነው።
እኛ ሰፈር ጥፍ ብሎ ያለው ሰ።
አብሮ አደግ አስመሰል።
እሺ ዳህላክ፣ ከካሜራ ውጪ፣ ካሜራ ውስጥ ከካሜራ ውጪ፣ ስለ ካሜራ ነው የምጠይቅህ። ያን ካሜራ ይሄ የምንቀርጽበት ካሜራ፣ ከሱ ካሜራ ከዋናው ከካሜራ ውጪ ስንት አካላቶች አሉ ለቀረጻ የሚያስፈልጉ? ቢያንስ ሶስቱን ጥቀስ። የውጭ አካላቶች።
ከ normal ካሜራ ውጪ?
የውስጡን አይደለም፣ የውጭ አካላቶች ከካሜራ ውጪ።
ድሮን ምናምን።
ድሮን አይደለም። እሺ።
ከካሜራ ውጪ የካሜራ
አካላቶች፣ የካሜራ አካላቶች ናቸው።
ሌንስ።
ሌንስ፣ ጎበዝ። አንድ አግዟት እ እ አግዟት።
ይሄ መቆሚያው።
Tripod።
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 ካሜራው ላይ
Screen።
ካሜራው ላይ የሚያስፈልገው።
Memory።
ዳኒ ሊድ እሱ ጋር። እሺ ሌንስ ብላለች። በትክክል ተመልሷል። ሌንስ አለ። ሌንስ ላዩ ላይ የሚገጠም ነው።
Light።
ዜብራዎቹ።
Depth እና focus የሚሰራበት ነው።
ያው zoom in zoom out።
እሱ ሰው እንግዲህ
ለሉሲ ነው መሰጣት። ለሉሲ ሰጥቻታለሁ። መድኃኒት እ?
ብያለሁ። ብያለሁ።
ምን?
ባንክ ነው።
መቼ ነው ያልሽው?
ብያለሁ። መጀመሪያ ሲጨበጨብ
ቀስ ብለሽ ነው ባንክ እያስፈራሽ ባንክ። እሺ ያው ቻርጀሮቹ ምናምን አሉ ሁሌ የምንጠቀምባቸው ላዩ ላይ የሚገጣጠሙ፣ ከኋላ አይደለ ባትሪ የሚገጠመው፣ ባትሪ አለ ምን አለ።
Memory ብዬ ነበር።
እሺ አራተኛ ይዤ እላለሁ።
ውድቅ ተደረገብኝ። ባንክ ለራሴ።
ዳኒ ተዘጋጅ። መድኃኒት፣ ጉንጉን የሚለው መጽሐፍ ደራሲ ማን ነው? ጉንጉን።
ኃይለ መለኮት መዋዕል።
በትክክል ተመልሷል።
ባንክ።
ኃይለ መለኮት መዋዕል ናቸው። በትክክል ተመልሷል። ባንክ ብለዋል አስራት። አስራት፣ አማድ ዲያሎ በእንግሊዝ ፕሪሚየር ሊግ የየት ቡድን ተጫዋች ነው? አማድ ዲያሎ።
ሊቨርፑል።
አይደለም፣ ማንቸስተር ዩናይትድ ነው።
ማንቸስተር
በትክክል ተመልሷል።
ባንክ፣ ባንክ።
ባንክ ብሏል ዳህላክ። የመስቀል ወፍና የአደይ አበባ ቀጠሮ እንዳላቸው መስከረም ሲጠባ ማን ያውቃል ያሉት ታላቁ የሀገራችን ጸሐፊ ማን ናቸው? በቃ ዳኒ ጋር።
ደበበ ሰይፉ፣ ደበበ ሰይፉ።
አይደለም።
ወይ አጭሩ ሰውዬ፣ ወይ ጉዴ!
ሰዓታችሁን ተጠቀሙ። ደራሲና ባለቅኔ ዳኒ።
ኧረ ወይ!
አንተ ጋር ነበር ተስፋዬ።
እኮ እሱ እየተጠየቀ አፌ ላይ ነበር። እግዚአብሔርን።
ደራሲና ባለቅኔ አብዬ መንግስቱ
ንዋይ፣ መንግስቱ ለማ።
መንግስቱ ንዋይ፣ መንግስቱ ንዋይ ደስ ይላል። ወደ ፖለቲካ ሄደ ቀጥታ። እውቀት እኮ ብዙ ሲበዛ መጥፎ ነው። ደራሲና ባለቅኔ አብዬ መንግስቱ ለማ ናቸው። የመስቀል ወፍና አደይ አበባ ቀጠሮ እንዳላቸው መስከረም ሲጠባ ማን ያውቃል አሉ። ሰዓታችሁ አልቋል። ሁለተኛው ዙራችንን እንዲህ አድርገን እዚህ ደረስን። በዚህ በሁለተኛው ዙር ስድስት ጥያቄ መልሳችሁ 1200 ብር አግኝታችኋል። ከቅድሙ 1400 ብር ጋር 2600 ብር ወደ ባንካችሁ ገቢ ሆኖላችኋል። 2600 ብር። አሁን ወደ ሶስተኛው ዙር እንሄዳለን። የዚህ ዙር ጠንካራ ተወዳዳሪ ዳኒና የአብስራ ሁለት ሁለት ጥያቄ በመመለስ ጠንካራ ተወዳዳሪዎች ነበሩ። ዳኒና የአብስራን መቀነስ በፍጹም አይቻልም። ወደ ሶስተኛው ዙር ከመሄዳችን በፊት እንደተለመደው ከእናንተ ውስጥ አሁንም አንድ ሰው እንቀንሳለን። ዳኒ፣ የአብስራ የፈለጋችሁትን ሰው ስም ጻፉ። እናንተም ስም ጻፉ። ማን ይቀነስ? ይህን የኔ ወርቅ የሚል አዲስ ፊልም ይዘው በመጡ የፊልም crew ዎች መካከል የሚደረገውን ውድድር እንዲህ ባማረ አለባበስ እንድናዘጋጅ የረዳን ስታርጌትስ የልብስ መሸጫን ከልብ እናመሰግናለን። ስታርጌትስ የልብስ መሸጫ ቦሌ መድኃኔዓለም አንደኛ ፎቅ የሱቅ ቁጥር 111 ይገኛል። እንዲህ ለአማረ አለባበስ ወደኛ ብቅ በሉ ይላሉ። ስታርጌትስ ከልብ እናመሰግናለን። ማን ይቀነስ? አውጡት። መድኃኒት ዳህላክ፣ መድኃኒት፣ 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 ሉሲ መድኃኒት። ስለዚህ መድኃኒት በአብዛኛው ድምፅ ተቀናሽ ሆነሻል። ስለመጣሽ ደስ ብሎናል። እባክሽ ቀረ የምትይው ነገር ካለ እድሉን ልስጥሽ። በፊልም ዙሪያውም ወይም በነበራችሁ ቆይታ ገጠመኝ ካለሽም አሊያም ማመስገን የምትፈልጊው አካል ካለ።
አይ፣ ገጠመኝ እንኳን የለኝም።
ምንም እንደው ውሻም እንኳን አላባረራችሁም?
ግን ደስ ይል ነበር በጣም።
አንድ ግቢ ውስጥ ነው እንደቀረጸው። በቃ አልወጣችሁም? እና ብዙ ገጠመኝ።
ከተማውን አያዩትም በግል plane ነገር ስለሆነ።
ከተማውን
ያው ዝናብ ነው ቢያጋጥመን ዝናብ ነው።
አለች ሉሲ። የምናውቀው አለች።
ቢያጋጥመን ዝናብ ፀሐይ ነው። ከፍ
ማመስገን የምትፈልጊው አካል ካለ እድሉን ልስጥሽ። ምንም ከሌለሽ።
ሁሉንም አመሰግናለሁ በጣም። እንደ አዲስ አልነበርኩም ማለት በደንብ እንትን ይሉኝ ነበረ። ይሄ ተረድተውክ የለም እንዳትደናገጥ ምንም እና በጣም አመሰግናለሁ።
ስለመጣሽ ደስ ብሎናል። ሌላ ማመስገን የምትፈልጊው አካል ካለ እድሉን ልስጥሽ። እናመሰግናለን። በክብር ሸኙልኝ።
ስሜ መድኃኒት ጌታቸው እባላለሁ። በጣም ደስ ይላል ፕሮግራም፣ እኔ ወድጄዋለሁ። በመቀነሴ ምንም አልተሰማኝም። ላልመጡት ሰዎች ቢመጡ አሪፍ ነው። በዛ ላይ ፕሮግራሙ ያዝናናል። በዛ ላይ ማናቃቸውን ነገሮች ስለምናውቅባቸው ደስ ይላል።
ሉሲ በኦሎምፒክ የወርቅ ሜዳሊያ ያስገኘችው የመጀመሪያው ኢትዮጵያዊና የመጀመሪያው ጥቁር አፍሪካዊት ሴት ደራርቱ ቱሉ ናት። በትክክል ተመልሷል። ባንክ ብሏል ዳኒ። ዳኒ፣ ረቡኒ ፊልም መቼም የሚረሳ አይደለም። ለመሆኑ የዚህ ረቡኒ ፊልም ዳይሬክተር?
ቅድስት።
ቅድስት ይልማ ናት። በትክክል ተመልሷል። ባንክ ብሏል አስራት። አስራት፣ አደራ ልጄን አደራ የሚለው original ሙዚቃ በማን ድምፃዊ ተዘፈነ?
ሙዚቃ ላይ እንኳን የለውም።
ህብስት፣ ህብስት።
አይደለም።
ህብስት አይደለም።
ብፅዓት ስዩም።
ብፅዓት ስዩም ናት። እስኪ በለው እባክህ።
ብፅዓት ስዩም።
እስኪ በለው ዘፈኑን።
ኧረ በወንድ።
በወንድ ችግር የለም በለው።
አደራ ልጄን አደራ፣ አደራ ልጄን አደራ ትላለች።
ኦዴ ልጄን አደራ። ብጽዓት ስዩም ናት። በትክክል ተመልሷል። ባንክ ብላለች። ዳኒ አንተ ጋ ነኝ። በኢትዮጵያ በስድስተኛውና በሰባተኛው መቶ ክፍለ ዘመን ከክርስቶስ ልደት በኋላ እጅግ አስደናቂ ሆኖ የተሰራው ሐውልት ማን ሐውልት ነው? ወይም የማን ሐውልት ነው?
አክሱም።
አክሱም ነው። በትክክል ተመልሷል። የአክሱም ሐውልት ነው። ባንክ ብሏል አስራት። ከሀገሩ ኢትዮጵያ የማይወጣ ግዙፍ ወንዛችን አለ። ማን ነው?
አባይ።
አባይ አይደለም። አባይ ኢትዮጵያን ሰንጥቆ ይወጣል፣ ግብፅ ይደርሳል፣ ህዝብ ይመግባል። እዛ ሄዶ ከኢትዮጵያ ማይወጣ ኧረ እባካችሁ
ግልገል ግቤ።
ጣና እኮ።
ኧረ ባንክ አለው። አዋሽ ነው። በትክክል ተመልሷል። በዳኒ እሺ፣ አዋሽ ወንዝ ነው።
ባንክ።
በዚህ ዙር አምስት ጥያቄ መልሳችሁ 1000 ብር አግኝታችኋል። ከቅድሙ 2600 ብር ጋር 3600 ብር ወደ ባንካችሁ ገቢ ሆኖላችኋል። አሁን ወደ አራተኛው ዙር እንሄዳለን። ከዛ በፊት ግን የዚህ ዙር ጠንካራ ተወዳዳሪ ዳኒና ሉሲ ነበሩ። ሉሲና ዳኒን መቀነስ አይቻልም። ያብስራን እንዲህ አለች። ሉሲና ዳኒን መቀነስ አይቻልም። እናንተ የፈለጋችሁትን ስም ጽፉልኛላችሁ፣ እናንተም ስም ጽፉልኛላችሁ። ማን ይቀነስ? ክቡራን የአባይ ቲቪ ተመልካቾች፣ እናንተም በቤታችሁ ከሆናችሁ የምትከታተሉ እንግዶቻችን እንዲህ በ group አሊያም በግል በድርጅት ከዚህ ስር በተቀመጠው ስልክ ቁጥር እየተመዘገባችሁ መምጣት፣ መወዳደር፣ ማሸነፍ፣ መሸለም ይቻላል። ጨዋታው ማን ይቀነስ ነው። በአባይ ቲቪ ብቻ ማን ይቀነስ? ዳላክ ላይ ልስራ ቤቴን ቁርጦናል። የት ወዴት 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 ወዴት? ስለመጣ ሳናመሰግን እናመሰግናለን ሳንል ያን ምንድን ነበረ አገልግል ነው?
ገዳም special።
ገዳም special
Takeaway ሳታስደርግ።
ሳላስደርግ።
ገዳም special ን በደንብ ሳታስተዋውቀን ስለመጣ ደስ ብሎናል። ዳለክ እውነት እዚህም ፊልም ላይ ያው የራስህን የሆነ አሻራ አሳርፈሃል። በድምፅህ አንጎራጉረህላል። ቀረ የምትለው ነገር ካለ ድል ውስጥ ወይም የምታመሰግነው አካል ካለ ድሉን ልስጥህ። ስራስ እንዴት ነው ልበልህ በዛው።
ስራ ምርጥ ነው፣ እግዚአብሔር ይመስገን። ያው ካለው ከጊዜው አንጻር ምንም አይልም፣ ቆንጆ ነው።
በርግዷል።
አዎ ተመስገን።
በርግዷል።
ያው ተመስገን ነው የሚባለው ባይበረግድ።
Nice፣ ትክክል። ተመስገን ነው የሚባለው።
እናመሰግናለን። ያው ደስ የሚል ቆይታ ነበር የነበረ። ያው የመጀመሪያ ውድድር ነው። የምታውቃቸውም ነገሮች ይጠፉብሃል።
እውነት ነው። ድንግርግር ይላል።
እንደዚህ አይነት ነገር ይመጣል። ያው thank you።
ሸኙልኝ፣ በክብር ሸኙልኝ።
ስም ዳላክሳ ይባላለው። ድምፃዊም ነኝ። ያው ንግድ ላይም አለሁ። የቤተሰብ family business ላይ ሬስቶራንት ነው የምሰራው። ያው ጥያቄው ደስ ይላል። እንደ ጥያቄ ሲሆን ግን አንድ ነገር የምታቆም ነገር ይጠፋብሃል። አንዳንዴ የምናውቃቸው ነገሮች ራሱ ግራ ይገባሃል። ካለፈ በኋላ ከጀርባ ሆነ ስታየው በጣም እንደ አዲስ ነው እንትን የሚልህ። በመቀነሴ ያው እንግዲህ የምችለውን ያክል መልሻለሁ። እውነት ለመናገር ጥያቄ ለመጀመሪያ ጊዜ ነው በሚዲያ የተጠየቅኩት። እንደዚህ የጥያቄ መልስ ውድድር ተወዳድሬ አላውቅም።
እሺ፣ አሁን ወደ አራተኛው ዙር ውድድራችን ሄደናል። አስራት ካንተ ነው የምጀምረው። ጋሽ አበራ ሞላ እየተባለ በቅጽል ስም የሚጠራው አርቲስት ትክክለኛ ስሙ ማን ነው?
አቶ ስለሺ ደምሴ።
አዎ፣ በትክክል ተመልሷል። አርቲስት ስለሺ ደምሴ ነው የሚባለው።
ባንክ።
እሺ ያብስራ፣ የተውኔት ግጭት አለን አይደለ? ከምንላቸው ውስጥ ቢያንስ ሶስቱን ወይ አራቱን ጥቀስ። ግጭት ተውኔት ውስጥ ግጭት የምንላቸው ማለት ነው።
ይለፈኝ።
እሺ ይለፈኝ።
ገጸ ባህሪያቶቹ ነው።
በገጸ ባህሪ አለ፣ በምን አለ፣ እሱማ ልክ ነሽ። ግጭት አለ አይደለ? ተውኔት ላይ መቼም ግጭት ጡዘት የምንለው ማለት ነው። ጡዘቱን ከፍ የሚያደርግልን ይህ ግጭት ውስጥ ቢያንስ አራቱን ጥቀሺ ነው። ማን ከማን ይጋጫል? ተውኔት ላይ ማንን ከማን አጋጭተን ጡዘት ልንፈጥር እንችላለን ነው ባጭር አማርኛ። እሺ።
እኩይ ገጸ ባህሪ ያለውን character
ሰው ከሰው ማለት ነው።
ሰው ከሰው።
ሰው ከሰው አንድ። እሺ፣ ሰው ከሰው አጋጭተን ጡዘት ልንፈጥር እንችላለን። ልክ ነሽ።
ተፈጥሯዊ የሆኑ ሁኔታዎችን።
ተፈጥሮን ከማ ግጭት መፈጠር አለበት።
ከሰው።
ተፈጥሮን ከሰው ሁለት። ጎበዝ፣ nice።
ከራሱ ጋር።
እሺ፣ ሶስት ይዤልሻለሁ። ሰጥቷታል። ፕሮዲሰራችን ሙሉ ነጥብ ሰጥቶሻል። ዳኒ ባንክ ብሎት ሰው ከሰው ጋር፣ ሰውና ተፈጥሮ፣ ሰውና በራሱ ከሰው ጋር፣ በሰውና በማህበረሰቡ መካከል፣ በሰው ከተፈጥሮ ውጭ በሆነ ኃይል ጋር ሰውንና ቴክኖሎጂን እያጋጨን ጡዘት ልንፈጥር እንችላለን። ድርሰቶች ውስጥ ዳኒ ባንክ ብሏል። ዳኒ፣ አህያ ስንት እምብርት አላት?
ስድስት።
ስድስት አለ።
ሁለት።
ሰው ስንት እምብርት አለው?
አንድ።
አህያስ?
አንድ።
ባንክ አልተመለሰም።
ዳኒና ተመለሰ። ዳኒ ሞተ።
አረ ይሄ ባንክ እንዴት ነው?
እሺ።
ደርሼ ልምጣ መሰለኝ ባንክ።
ይለፈኛል።
እምብርት የላትም።
በትክክል ተመልሷል። አህያ እምብርት የላትም። አህያ እምብርት የላትም።
አይ አስቤያት አላውቅም። እምብርት ስትለኝ ጡት ነው ያሰብኩት።
አህያ እምብርት የላትም። ኢሪሪሪሪ ሉሲ፣ የ2021ን የሻምፒዮንስ ሊግ ማን ያሸነፈው? ሻምፒዮንስ ሊግ የበላው ማን ነው?
ማድሪድ።
2021 21
ሲቲ።
አይደለም።
ባርሴሎና።
ሊቨርፑል።
ቼልሲ ነው። ቼልሲ ነው የበላው። እሺ፣ ቅድም አንድ ጥያቄ ጠይቄያችሁ ነበር። የኢትዮጵያ የመጀመሪያው ፊልም ማን ነው ብዬ፣ ማን አላችሁኝ?
ሂሩት አባቷ ማን ነው?
አባቷ ማን ነው?
እኔ አስቴር ያልኩት ማለት ነው።
ለመሆኑ የሂሩት አባቷ ማን ነው? ደራሲ ማን ነው? ደራሲ ኢላላ ኢብሳ ይባላሉ። ደራሲ ኢላላ ኢብሳ ናቸው። እሺ ያብስራ፣ ኦሮማይ የሚል መጽሐፍ ታውቃለህ አይደለ? አንብበዋል?
አዎ።
እርግጠኛ ነህ?
አዎ።
ኦሮማን ያንብባል?
አዎ።
ጎበዝ። እሺ ኦሮማን በተውኔት አይተዋል?
ቤርሙዳ።
ቤርሙዳን አይተዋል?
አዎ።
ኧረ ለመሆኑ የዚህ መጽሐፍ ደራሲ ማን ነው?
በዓሉ ግርማ።
በዓሉ ግርማ ነው። በትክክል ተመልሷል።
ባንክ ወይ።
አይ እርጉዝ ናት እንተዋት። ምክንያቱም ሀሳብ አለ፣ ስንት እየረገጣት ነው ከውስጥ። ባንክ በይ ጓ ያረጋታል ከውስጥ። እሺ ሉሲ፣ የብሔር ብሔረሰቦች በዓል የሚከበረው መቼ ነው?
ህዳር 29።
ህዳር 29 ነው።
ባንክ።
በትክክል ተመልሷል። ባንክ ብሏል ዳኒ። ዳኒ፣ የቃቄ ውርዶት የተሰኘው ቲያትር ምን ብሔረሰብን ይወክላል?
የጉራጌ።
የጉራጌ በትክክል ተመልሷል።
ባንክ።
ባንክ ብሏል። ሰዓታችን አልቋል። ለራሳችሁ አንዴ ሞራል። አሁን ወደ አምስተኛው ዙር ውድድራችን ልንሄድ ነው። በዚህ ዙር ስድስት ጥያቄ መልሳችሁ 1200 ብር አግኝታችኋል። ከቅድሙ 3600 ብር ጋር 4800 ብር ወደ ባንካችሁ ገቢ ሆኖላችኋል። አሁን ወደ አምስተኛው ዙር እንሄዳለን። የዚህ ዙር ጠንካራ ተወዳዳሪ ሉሲ ናት። ሶስት ጥያቄ በመመለስ ሉሲን መቀነስ አይቻልም። ሉሲ የፈለግሽውን ስም ጻፊልን፣ እናንተም ስም ጻፉልኝ። ወደ መጨረሻው የውድድር ወይም የዙር ውድድር እንሄዳለን። ማን ይቀነስ? አውጡት። ምን አጣላ ከሰው ጋር?
አይ አንጣላም፣ አንጣላም።
ያብ ስራ ተቀናሽ ተደርጓል። ኤዲተሩ ተቀናሽ ተደርጓል። እንግዲህ ማን እንደሚጨርሰው አናቅም። ያብ ስራ ስለመጣ ደስ ብሎናል።
እኔም በጣም ደስ ብሎኛል።
እባክህ ቀረ የምትለው ነገር ወይም ማስተላለፍ የምትፈልገው ወይም ማመስገን የምትፈልገው አካል ካለ?
By the way ማስተላለፍና ማመስገን የምፈልገው ነው ያለው። ካሜራ ፊት እንዲህ መቅረብ ያስፈራልና ያስደነግጣል ብዬ አስቤው አላውቅም።
ዛሬ ነው ያየው።
ዛሬ ነው ለመጀመሪያ ጊዜ ካሜራ ፊት።
አንተ ትስቅባቸዋለህ እዛ ሲርበተበቱ አይደል?
በጣም።
አየኸው።
እንደዚህ እንደሚያስፈራ አላውቅም ነበር። ያው ለሰደብኳችሁም አችሉም ላልኳችሁም ይቅርታ ብያለሁ። በመጨረሻ እዚህ ቦታ ላይ እንድገኝ ላረገኝ ለአስራት አመሰግናለሁ። ቤተሰቦችን እናትና አባቴንም በጣም አመሰግናለሁ። እወዳችኋለሁ።
Nice.
Thank you።
ሸኙልኝ በክብር በክብር።
ስሜ አብስራ ደምሴ ይባላል። የመጣሁት ከፒያሳ ዮሐንስ አካባቢ ነው። ያው ጨዋታው አዝናኝ ነው፣ ግን ካሜራ ፊት ሲሆን የምታውቀው ነገር ሁሉ ይጠፋብሃል። በመቀነሴው ባልደሰትም አልከፋም። እዚህ ፕሮግራም ላይ እንድሳተፍ ላደረጉኝ ሰዎች በሙሉ አመሰግናለሁ። ቤተሰቦቼን፣ ሁላችሁንም በቃ እኔ እዚህ ለመድረሴ አስተዋጽኦ ላደረጋችሁልኝ ሰዎች በሙሉ አመሰግናለሁ። ስም ዘርዝሬ መጥቀስ ስለማልችል ማለት ነው።
እሺ፣ አሁን ወደ አምስተኛውና የዙር ወደ መጨረሻ ወደ ሆነ ውድድራችን ደርሰናል። ሉሲ፣ በአዲስ አበባ ከተማ አስተዳደር ውስጥ ስንት ክፍለ ከተሞች ይገኛሉ? 11 ነው። በትክክል ተመልሷል። ባንክ ብሏል። ዳኒ፣ በኢትዮጵያ ፕሪሚየር ሊግ ባደገበት በመጀመሪያው ዓመት የኢትዮጵያን ፕሪሚየር ሊግ ዋንጫ ያነሳ ክለብ ማን ነው?
መብራት ኃይል።
በኢትዮጵያ ፕሪሚየር ሊግ ባደገበት በመጀመሪያው ዓመት ገና በመጣ የመጀመሪያውን ፕሪሚየር ሊግ ያነሳው ማን ነው?
ቡና።
ቡና አይደለም። ኧረ አሁን ዋንጫ የበላው
ባንክ።
እሺ፣ ኢትዮጵያ ንግድ ባንክ ነው። በትክክል ተመልሷል። ባንክ ያልከው ተመልሶ ነው እንዴ?
ባንክ እኮ ነው።
መልሱ ነው።
አዎ።
አዎ ልክ ነህ። ኢትዮጵያ ንግድ ባንክ። አይ ባንክ ስትል መልሰ መች መለሰች ይሉኛል። ባንክ ነው፣ በትክክል ተመልሷል። እሺ አስራት፣ በላሊበላ ውቅር አብያተ ክርስቲያናት ውስጥ ቤተ መድኃኔዓለምና ቤተ ጊዮርጊስ በስፋት ይታወቃሉ። እነዚህ እናውቃቸዋለን። ከቀሩት ውስጥ ቢያንስ ሁለቱን ጥቀስ።
ቤተ ማርያም።
ቤተ ማርያም በትክክል ተመልሷል። የሚያግዘው እኮ እሺ፣ ቤተ ጎልጎልታ፣ ቤተ ማርያም እሰጣችኋለሁ።
ቤተ ጎልጎታ።
ሙሉ ነጥብ እሰጣችኋለሁ። ሁለቱን ነው ጥቀስ ያሉት፣ ሁለቱን ጠቅሰዋል። ከምናውቃቸው የሰማዕቱ የቅዱስ ጊዮርጊስና ቤተ መድኃኔዓለም ውስጥ ቤተ ጊዮርጊስ፣ ቤተ መድኃኔዓለም፣ ቤተ ማርያም፣ ቤተ ጎልጎልታ ወሚካኤል፣ ቤተ መስቀል፣ ቤተ ደናግል፣ ቤተ አማኑኤል፣ ቤተ ቅዱስ መርቆሮስ፣ ቤተ አባ ሊባኖስ፣ ቤተ ሄሌምና ቤተ ገብርኤል ነው። 11 ናቸው። በትክክል ተመልሷል። ዳኒ ባንክ ብሏል። ቤተ ሩፋኤልም አለ 11ኛው ቤተ ሩፋኤላ። ዳኒ፣ በአፍሪካ ረጅሙ ወንዝ ማን ነው? በአፍሪካ በአህጉራችን ውስጥ ረጅሙ ወንዝ የትም እንዳትሄድ።
አባይ።
አባይ ነው። በትክክል ተመልሷል።
ባንክ።
የትም እንዳትሄድ ያልኩ ለዚህ ነው። አስራት ባንክ ብሏል። በሰሜን ምስራቅ ኢትዮጵያ ክፍል ወይም አፋር ክልል ውስጥ የሚገኝ እሳተ ገሞራ አለ። ለመሆኑ ይህ እሳተ ገሞራ ስሙ ምን ተብሎ ይጠራል?
ምንድን ነበር?
አካባቢውም በዛ ነው የሚጠራው።
አፍዴራ።
አፍዴራ አይደለም፣ የጨው ክምችት ነው አፍዴራ ያለው።
ኤርታሌ።
ኤርታሌ ነው። በትክክል ተመልሷል። ባንክ ብሏል። ሰዓታችሁ አልቋል። ይህን ጥያቄ ሳልመልሱ አበቃ። በዚህ በአምስተኛው ዙር አምስት ጥያቄ መልሳችሁ 1000 ብር አግኝታችኋል። ከቀድሙ 4800 ብር ጋር 5800 ብር ወደ ባንካችሁ ገቢ ሆኖላችኋል። አሁን ወደ መጨረሻውና የ5800 ብር አሸናፊ ወደምንለይበት ዙር ልንሄድ ነው። ለዚህ ዙር ደግሞ የሚያስፈልገን ሁለት ሰው ብቻ ነው። እናንተ ደግሞ ሶስት ናችሁ። ማን ይቀንስ? ስም ትጽፉልኛላችሁ። አንድ ሰው እናስወጣና ሁለት ሰው አስቀርተን 5800 ብሩን ለህፃኗ ዳይፐር መግዣ እናረገው የሆነ ትላለ። በዚህ ዙር ጠንካራ ተወዳዳሪ ሊኖረን አይችልም። ምክንያቱም የሚቀር ሰው አያስፈልግም። አንድ ሰው የግድ መቀነስ ስላለበት ነው። ስማችሁን ስጠራ ብቻ ነው ስሙን የምታወጡት። ፕሮዲሰሩ አውጣው። ሉሲ ቀንሰሻ? ማን የጻፈው?
ጠላቴን አውቀዋለሁ።
አንቺ ማንን ቀነሽ ሉሲ? አንቺ በእርግጠኝነት ዳኒን ነው ያልሽው። ፈርተሽ ይኸውልሻ።
እና ቀሪ ክፍያ አለ።
አየሽ ግን ቀሪ ክፍያ አለኝ አላለች። ቀሪ ክፍያ አለኝ እኮ። ያዡ ያዡ። ዳኒ ስም ያወጣልናል።
አስራት ብለህ ጽፈህ እንትን እንላለን ብለን ነበረ። እኩል ይሆናል ሁሉም ብለን ነበረ። ሉሲ ተቀናሽ ተደርገዋል። እነ ሉሲ ቅናሽ ተደርገዋል። ብቻዋን አይደለም። እነ ሉሲ ተቀናሽ ሊደረጉ ነው። ሉሲ ስለመጣሽ ደስ ብሎናል። ማመስገን የምትፈልጊው አካል ካለሽ እድሉ ልስጥሽ።
ውይ ብዙ ሰዎች አሉ። እንደዚህ እንደዚህ ማለት አልችልም፣ ግን በህይወቴ ውስጥ ብዙ ሰዎች አሉ። በብዙ መንገድ በዚህ በፊልሙ በምናምን ብቻ ሳይሆን እንደው በቃ እንደ የመሰላል ያህል የሆኑልኝና ሁሉንም እግዚአብሔር ያክብርልኝ፣ እድሜና ጤና ይስጥልኝ እላለሁኝ።
Nice. Nice.
ወንድሜንም የዛሬውን አያካትትም።
Nice.
አመሰግናለሁ ሁሉንም።
Nice። በክብር ሸኙልኝ ሉሲን።
ሉሲ ካስዬ እባላለሁ። ማን ይቀነስ በጣም አሪፍ ነው። ያዝናናል፣ ያጫውታል፣ ቆንጆ ነው። አይ አሁን ቅር አላለኝም። ቅድም በጣም ተያይዘውኝ ነበረ፣ እንደምንም አመለጥኳቸው እና እዚህ ጋር መቀነሴ ጠብቄው ነበር። ቆንጆ ጨዋታ ነው እና ያው ቢመጡ የሚዝናኑበት ጥሩ ጊዜ የሚያሳልፉበት ነው። እንደገና የሆነ እውቀትም የምንይዝበት ነው። እርግጥ እዚህ የሆነ የምታውቀውም ይጠፋብካል። ካሜራ ፊት ለፊት ምናምን ስትሆን I think ፍራቻም ነው መሰለኝ ይጠፋል። ግን ደስ ይላል። በጣም ነው የሚያዝናናው።
እሺ አሁን ወደ መጨረሻውና የ5800 ብር አሸናፊ ወደምንለይበት ዙር ላይ ደርሰናል። ዳኒና አስራት አምስት አምስት የመለያ ጥያቄ እሰጣችኋለሁ። ከተሰጣችሁ አምስት አምስት የመለያ ጥያቄ ውስጥ አብላጫውን የመለሰው የ5800 ብር አሸናፊ ይሆናል። ባጭሩ ከማን ልጀምር ጥያቄ?
ደስ
አይ እናንተ ምረጡ። እኔ ሁላታችሁ ከማ ከፕሮዲሰሩ አስራት በእንግሊዝ ፕሪሚየር ሊግ ሰር የተሰኘ ማዕረግ የተሰጠው አሰልጣኝ አለ።
ከአስራት።
ለመሆኑ ይህ አሰልጣኝ ማን ነው?
የማንቸስተር ዩናይትድ አሰልጣኝ ነበሩ ሰር አሌክስ ፈርጉሰን።
ሰር አሌክስ ፈርጉሰን ናቸው። በትክክል ተመልሷል። ዳኒ በአፍሪካ ከፍተኛው ተራራ ማን በመባል ይታወቃል?
ዳሽን።
ዳሸን አይደለም። ረጋ ብለህ መልስ። አንድ እድል እሰጥሃለሁ። ረጋ በል። ሀገሩን ልንገርህ የሚገኝበትን። ራስ ዳሸን ኢትዮጵያ ውስጥ ነው የሚገኘው። ይህ ተራራ ታንዛኒያ የምትባል ሀገር ውስጥ ነው የሚገኘው። ዳንዬ ከዚህ በላይ ምን ልስጥ?
ምን ማሰጠኝም እንደ የኔ ችግር።
አስራት ይህን ጥያቄ ለአንተ ሁለተኛ ጥያቄ አድርጌ ያቀርበዋለሁ። ይህ ተራራ ማን ነው?
ኤቨረስት።
ኤቨረስት ተራራ አይደለም። ኤቨረስት አፍሪካ ውስጥ ነው እንዴ?
መጨረሻ።
የመጨረሻ ምንም የለም። ይህ ተራራ የኪሊማንጃሮ ተራራ ይባላል። እሺ ዳኒ በአዲስ አበባ ከተማ ውስጥ ያለ ሰፊ ደማቅ የገበያ ድባብ የሚታይበት ቦታ አለ። ይህ ቦታ ማን ነው?
መርካቶ።
መርካቶ ነው። በትክክል ተመልሷል። ለምንድን ነው የምትጠራጠረው? መርካቶ ነው። በትክክል ተመልሷል። እሺ አስራት አንተ ጋር ነኝ። አስራት ለ6 አስርት ዓመታት ማለት ነው ያህል የገዛ የመጨረሻው የኢትዮጵያ ንጉሠ ነገሥት ማን ነበር?
ዶክተር አብይ አህመድ።
ለ6 አስርት ዓመታት ያህል የገዛ የኢትዮጵያ ንጉሠ ነገሥት ለኢትዮጵያ ለ6 አስርት ዓመታት ያህል የገዛ የመጨረሻው የኢትዮጵያ ንጉሠ ነገሥት ማን ነው ነው ጥያቄ።
አስርት ዓመታት ነው እንዴ? አጼ ቴዎድሮስ።
አጼ ቴዎድሮስ አይደሉም። ይህን ጥያቄ ላንተ ዳኒ አቀርብልሃለሁ።
ቀዳማዊ ኃይለ ሥላሴ።
ግርማዊ ቀዳማዊ ኃይለ ሥላሴ ናቸው። በትክክል ተመልሷል። የመጨረሻው ንጉሠ ነገሥት ያቆመው እሳቸው ጋር ነው። ከዛ በኋላ የደርግ ዘመነ መንግስት ነው የመጣው። ኢትዮጵያ በፕሬዝዳንት ነው መመራት የጀመረችው። ከዛ በኢህአዴግ ዘመነ መንግስት በጠቅላይ ሚኒስቴር ተጀመረ። ከዛ በኋላ እስካሁን ድረስ በጠቅላይ ሚኒስቴር ነው ሀገሪቷ የምትመራው።
ብዙ የታሪክ ተማሪ ስላልሆንኩ ነው። እኔ ወደ ኮንስትራክሽኑ አይደለም።
አይ
ጥያቄው ወደ ኮንስትራክሽን
አይጠይቅም። የሀገራችን መሪዎችን ማወቅ ኮንስትራክሽን ውስጥም ፊልም ውስጥም ሁን ነጋዴም ሁን ሌላ ጥራ ሲሚንቶ ነጋዴ ምን ብረት ነጋዴ ማወቅ ግዴታ አለብን ለማለት ነው። የንግስተ ሳባና የንጉስ ሰለሞን ልጅ ተብሎ ነው የሚታመነው። ይህ ታዋቂና ጥንታዊ የኢትዮጵያ ንጉሰ ነገስት ማን ነው?
ንጉስ ካሌብ።
ንጉስ ካሌብ አይደለም።
ዘርዓ ያዕቆብ። ዘርዓ ያዕቆብ።
አጼ ዘርዓ ያዕቆብ አይደለም። እሺ ዳኒ፣ ይህ ንጉሰ ነገስት ማን ነው ስሙ?
አጼ ምኒልክ።
የትኛው አጼ ምኒልክ?
The second።
ረጋ በል፣ እድል ሰጣለሁ። አንድ እድል።
ምኒልክ ሁለተኛ።
መጨረሻው?
የመጨረሻው።
እርግጠኛ ነህ?
ምኒልክ አራተኛ።
ከድጡ ወደ ማጡ ሄድክ። ሚኒሊክ first፣ አንደኛው ሚኒሊክ ነው። The first የመጀመሪያው ሚኒሊክ ነው። የንግስተ ሳባና የንጉስ ሰለሞን ልጅ ተብሎ የሚታመነው። አስራት ወደ አንተ እመጣለሁ። በኢትዮጵያ በአፋር ክልል ውስጥ በመጀመሪያ ጊዜ የተገኘው የሰው ልጅ ቅሪተ አካል ስሙ ማን ይባላል?
ድንቅነሽ።
ድንቅነሽ ወይም ድንቅነሽ ወይም ሉሲ ናት።
ሉሲ።
በትክክል ተመልሷል። ዳኒ፣ ፕሮፌሰር ኃይሌ ገሪማ ማን ናቸው?
ኢትዮጵያዊ የፊልም ዳይሬክተር።
ኢትዮጵያዊ። ረጋ ብለህ መልስ፣ ረጋ ብለህ መልስ። አሁንም ረጋ ብለህ መልስ። እድል እሰጥሃለሁ፣ አንድ እድል።
ጸሐፊና ዳይሬክተር ናቸው።
የምን?
International።
International ዓለም አቀፍ።
ዓለም አቀፍ ፊልም።
ሌላ?
ብዙ ውድድሮችን አሸንፈዋል።
እሺ፣ ሁለት። ከሰሩት ፊልሞች ውስጥ ቢያንስ አንድ ሁለት ጥቀስ።
ጤዛ።
ጤዛ።
ሰንኮፍ።
ሰንኮፍ በትክክል ተመልሷል። በትክክል ተመልሷል። ፕሮፌሰር ኃይሌ ገሪማ ዓለም አቀፍ የፊልም ባለሙያ ሲሆኑ የጤዛ ፊልም አዘጋጅ ናቸው። አድዋ የተሰኘውን ፊልም ያዘጋጁ ታላቅ የፊልም ሰው ናቸው። እንዲሁም ሰንኮፍ በትክክል ተመልሷል። አምስት አምስት የመለያ ጥያቄዎች ተጠይቃችኋል። ከተሰጣችሁ አምስት አምስት የመለያ ጥያቄዎች ውስጥ ዳኒ ሶስት ጥያቄ ስትመልስ አስራት ሶስቱን ጥያቄ በመሳት ሁለት ጥያቄ መልሰዋል። ስለዚህ ዳኒ ሶስት ጥያቄ በመመለስ የኔ ወርቅ የተሰኘውን ፊልም ክሮች ማዕከል የተደረገውን ውድድር የ5800 ብር ተሸላሚ ሆነዋል። እንኳን ደስ አለ። ስለመጣችሁ ደስ ብሎኛል። የኔ ወርቅ ጥቅምት መጀመሪያ ላይ በሁሉም በተመረጡ የኢትዮጵያ መንግስታዊና የግል ሲኒማ ቤቶች እይታውን ይጀምራል። የኔ ወርቅ። የኔ ወርቅ ደግሞ ዳኒ ጋጋኖ ነው። የእውነት ከልቤ የምወደው ሰው። ስለመጣችሁ ደስ ብሎኛል። እባካችሁ ቀረ የምትሉት ነገር ካለ አንዳንድ እንበልና አስራት እድሉ ልስጥህ።
እሺ፣ በመጀመሪያ አባይ ቲቪ ይህን ፕሮግራም አዘጋጅቶ ስለጋበዘን እናመሰግናለን። ምክንያቱም እንድናመሰግንም እድሉን ያገኘ ነው እዚህም ስለሆነ እናመሰግናለን። በተረፈ እኔ የማላመሰግነው ሰው የለም። ከየትኛው ምክንያቱም ስም ብዘረዝር ትንሽ እንትን እንዳይል ነው፣ እረስቻችሁ አይደለም። በእርግጥ የካሜራን ነገር የአብስራ ቅድም በደንብ ገልጾታል እና ለዚህ ፊልም መሳካት ከእግዚአብሔር ጎን ሆነው የኔን ስኬት ለማየት የሚናፍቁ ብዙ ባለሙያዎች ተሳትፎበታል ፊልሙ ላይ። ዳኒ አንደኛውና እሱ ራሱ ወርቅ ሆኖ ፊልማችን እዚህ እንዲደርስ በጣም ትልቅ አስተዋጽኦ አበርክቶልኛል። ያው እኔ ከእሱ ጋር በመስራቴ በጣም እድለኛ ነኝ። ምክንያቱም እሱ international film actor ነው ሁላችንም እንደምናውቀው እና በዚህ አጋጣሚ ያው ሁሌ አብሬው ስለመሆን እንደ ጓደኛው ስላደረገኝ እንደዚህ ብዬውም አላውቅም እና በዚህ አጋጣሚ ዳኒ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
ትክክል፣ ይገባል።
እና ከጎኔ ለነበራችሁ በሙሉ እግዚአብሔር ዋጋችሁን ይክፈል። በጣም አመሰግናለሁ። የኔ ወርቅም ፊልም ሙሉ crew ን ጋብዤልሃለሁ።
Oh nice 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 nice። እሺ ዳንዬ፣
በመጀመሪያ ላይ ላመሰግን የምፈልገው የድንግል ማርያምን ልጅ ነው።
ይገባል።
በድንግል ማርያም ልጅ ስም ሁሉንም ሰው አመሰግናለሁ። ሁሉንም እከሌ እከሌ ማለት ስለማልፈልግ ነው። ሁላችሁንም አመሰግናለሁ። ሁሉንም አመሰግናለሁ። አመሰግናለሁ። ከዚህ በላይ ምንም ልል አልችልም።
እሺ፣ እናመሰግናለን ከልብ ሁላችሁም። የኔ ወርቅ ፊልምም ተጋብዛችኋል። ጥቅምት መጀመሪያ ላይ ይጀምራል። ልክ እንደ አባይ ወንዝ ለሁሉም እንፍሰስ። የሳምንት ሰው ይበለን። ከሀገሩም ከቄውም ከመንደሩም ከደብሩም ከመስጊዱም ከቤቱም ከአድባራቱ ማንም ሳይቀነስ። ሰላም ለኢትዮጵያ፣ ሰላም ለሀገሬ። ሳምንት ሰው ይበለን።